ሰላም ጤና ይስጥልኝ ውድ ተመልካቾች፣ እንግዲህ ዛሬም በሌላ ፕሮግራም ተገናኝተናል። አብሬያችሁን የምቆየው እንደተለመደው ቃል ኪዳን ነኝ። ዛሬ ደግሞ ለየት ያለ ፕሮግራም ይዤላችሁ መጥቻለሁኝ። በጣም ብዙዎቻችሁ ጠይቃችሁኛል፣ ለፊት የሚሆን ውህድ አሳይን የሚል ጥያቄ መጥቶልኛል። እንግዲህ እኔ ደግሞ በጣም ነው የተስማማኝ፣ በጣም የምወደውን ውህድ ለእናንተ ላካፍል ዛሬ ተገኝቻለሁ ማለት ነው። እንግዲህ በዋናነት የምንጠቀመው ብርቱካንን ነው። ብርቱካን እንግዲህ በጣም ብዙ ጥቅሞች እንዳሉት ይታወቃል። ግን በዋናነት በፀሐይ የተጎዳ ቆዳን እንዲያገግም የማድረግ ኃይል አለው። እንዲሁም ደግሞ ቆዳችን እንዲፈካ እና የቆዳችን color በጣም ቆንጆ እንዲሆን አስተዋጽኦ ያደርጋል ማለት ነው። እንግዲህ እስከ ዝግጅቱ መጨረሻ ድረስ አብራችሁኝ ከሆናችሁ ለፊታችን የሚሆን cleanser እንሰራለን፣ እንዲሁም ደግሞ scrub ማድረጊያ እንሰራለን፣ እንዲሁም በመጨረሻ ለፊታችን የሚሆን ማስክ እንሰራለን። እንግዲህ እንደነገርኳችሁ በዋናነት ብርቱካንን ነው የምንጠቀመው። ከዛ ግን ለማቀላቀያ የሚሆኑን የተለያዩ የፍራፍሬ ዘሮችን እንጠቀማለን ማለት ነው። በጣም ቆንጆ ቆንጆ ውህዶች ናቸው። እንዳያመልጣችሁ፣ አብራችሁኝ እንድትቆዩ ጠይቃችኋለሁ። መልካም ቆይታ ይሆንላችሁ። እሺ እንግዲህ ውድ ተመልካቾቼ የሚያስፈልጉኝን ነገር አዘጋጅቻለሁ። እዚህ ጋር እንግዲህ በመጀመሪያ የሚያስፈልገን ቅድም እንደነገርኳችሁ ብርቱካን ነው። ብርቱካናችንን መጀመሪያ እንቆርጠውና እንጨምቀዋለን። አንድ ብርቱካን ነው የሚያስፈልገን። የጨመቅነውን ጭማቂ መፍጫችን ውስጥ እንከትና የተጠቀምነውን የብርቱካን ልጣጭ ደግሞ የጨመቅነው ጭማቂ ውስጥ ቆራርጠን እንከተዋለን። ከዛ እንፈጨዋለን ማለት ነው። በደንብ ፍጭት ካረግነው በኋላ ወፍራም ውህድ ይመጣዋል። ከዛ ግን በማጥለያ እናጠልና እናወጣዋለን ማለት ነው ጭማቂውን። ስለዚህ እንደዚህኛው ነው የሚሆነው። የተጨመቀው ወፈር ያለ እንደዚህ አይነት ጭማቂ ይወጣዋል ማለት ነው። ከዛ በኋላ ደግሞ በማጥለያ ያወጣነው የብርቱካን paste ኡ ይሄኛውን ይመስላል ማለት ነው። ከዛ በኋላ ሌላው ደግሞ የሚያስፈልገን ማር ያስፈልገናል፣ ስኳር ያስፈልገናል፣ እንዲሁም ወተት አለ። ከዛ ደግሞ እርጎ አለን እዚህ ጋር፣ ትንሽዬ ደግሞ እዚህ ጋር የ aloe vera gel አለን ማለት ነው። የትኛውንም የታሸገውን መጠቀም ትችላላችሁ። እኔ ደግሞ ተፈጥሯዊውን የተጠቀምኩት በጣም በትንሽዬ ነው የሚያስፈልገን ማለት ነው። እሱ አለኝ። እንግዲህ አሰራሩን ደግሞ እናያለን ማለት ነው። እሺ እንግዲህ ውድ ተመልካቾቼ እንዳሳየኋችሁ እንግዲህ አሁን የፊት cleanser ኡን ደግሞ እንሰራለን ማለት ነው። እንግዲህ ቅድም ያሳየኋችሁ ወተት አለኝ። ወተታችንን ከብርቱካናችን ጋር እናገናኘዋለን ማለት ነው። የሚያስፈልገን አንድ ማንኪያ ወተት ነው። ቀንሼዋለሁ። አንድ ማንኪያ ወተት አለኝ። ከዛ ደግሞ አንድ ማንኪያ የብርቱካን paste የሰራነው ውሃውን ነገሩን እንጠቀመዋለን ማለት ነው። አንዳንድ ማንኪያ ነው ከሁለቱም የሚያስፈልገን። አንዳንድ ማንኪያ ተጠቅመን እንሰራቸዋለን ማለት ነው። ስለዚህ cleanser ኣችንን ለመስራት አንድ ማንኪያ እንጠቀማለን። ከዛ በደንብ ማደባለቃችንን መርሳት የለብንም። በደንብ አደባልቀዋለሁ ማለት ነው። ይሄ እንግዲህ የሚጠቅመን ፊታችንን cleanse ለማድረግ፣ በተለይ ደግሞ ቆሻሻ ለማውጣት በደንብ ይጠቅመናል ማለት ነው። እንግዲህ ብዙዎቻችሁ እጃችሁን መጠቀም የምትፈልጉ ከሆነ ትችላላችሁ። ግን በጣም ጥሩ ውጤት ለማየት፣ በደንብ ቆሻሻችሁ ሲወጣ ለማየት ጥጥ ወይ ደግሞ የሆነ ሳሳ ያለ ነገር ብትጠቀሙ ይመረጣል ማለት ነው። እንግዲህ መጀመሪያ ለመጥረግ ያህል ጥጥ አለኝ፣ እኔ የራሴ ጥጥ አለኝ። እንግዲህ ነክረዋለሁ ማለት ነው። እንደምታዩት ወፈር ያለ ነው የሚሆነው። ብርቱካን ጭማቂውን ብቻ ብንጠቀም ኖሮ ቀጭን ውሃ ነገር ይሆን ነበረ። ይሄኛው ግን ቅድም እንዳልኳችሁ የብርቱካኑን ልጣጭም ተጨምሮበት የተፈጨ ማለት ነው፣ ጠሎ የወጣ ነው ማለት ነው። እንግዲህ ይህንን በደንብ soak በደንብ እንዲመጠው በደንብ እንነክረዋለን። ከዛ በኋላ ፊታችንን ቀስ እያልን cleanse እናደርግበታለን ማለት ነው። በጣም ጥቅሙ ብዙ ነው። እንቅስቃሴውም ደስ ይላል እና ወተትም ደግሞ ለፊት በጣም ብዙ ጥቅም አለው። ወደፊት የወተትን ጥቅም ደግሞ በተለያዩ ጊዜዎች እየሰራሁ አሳያችኋለሁኝ። በጣም በጣም ሳንጫነው ነው ቆዳችንን። ያው እንደሚታወቀው የፊታችን ቆዳ በጣም ጥንቃቄ ይፈልጋል። በጣም ስስ ነው እና እንዲሁም ደግሞ ካለ እድሜያችን እንዳያረጅብን በተቻለ መጠን በጣም በጥንቃቄ እንትን መንካት ይኖርብናል ማለት ነው። በተለይ ደግሞ እዚህ አይናችን ስር ያሉት ቆዳዎቻችን በጣም sensitive ናቸው፣ በጣም ስስ ናቸው እና አንዴ ደግሞ ከረገበ ወይም ደግሞ መሸብሸብ ከጀመረ በጣም መጥፎ ስለሚሆን በተቻለ መጠን ምንም አይነት ነገር ስናደርግ እዛ አካባቢ በጣም ጥንቃቄ መውሰድ ይኖርብናል ማለት ነው። እንግዲህ እንደዚህ እያደረግን ማጽዳት እንችላለን ማለት ነው። በጣም ቀላል ነው። በጣም ደግሞ ለመስራት በጣም ቀላል ነው። እንዲሁም ደግሞ ውጤቱም ደግሞ በጣም ቆንጆ ነው ማለት ነው። በጣም ደግሞ ፊታችን ላይ ስናደርገው ታዩታላችሁ እናንተም በጣም ደስ የሚል ስሜት ይሰማል። ቆዳ ሲፍታታ ይሰማችኋል። እና እንደዚህ እያደረጋችሁ cleanse ማድረግ ነው እንግዲህ። እኔ በጣም already ቆዳዬ ተፍታቷል፣ በጣም ይታወቀኛል ለውጡ። እንግዲህ ስትሞክሩት ደግሞ እናንተም ሞክራችሁ ውጤቱን እንደምትነግሩኝ እርግጠኛ ነኝ። ይህንን ይመስላል። እዚህ አድርገን ቆዳችንን ቆሻሻ እናወጣለን። ቆሻሻ ካለ አሁን እዚህ ጋር ይታየናል ማለት ነው። እኔ ያው ፊቴ ላይ ምንም የተቀባሁት ነገር ስላልነበረ ብዙም ቆሻሻ አልወጣሁም። ነገር ግን የተለያዩ ቆሻሾች ካሉበት ሲወጣ እንትኑ ጥጡ ላይ ያስታውቀናል ማለት ነው። በጣም ቆንጆ የ cleanser አይነት ነው ማለት ነው። እንግዲህ ፊቴን ደግሞ ትንሽ ይህንን ለቅለቅ ብዬ በንጹህ ውሃ ለቅለቅ ትሉታላችሁ ማለት ነው። By the way ያው ለእናንተ ለማሳየት ብዬ ነው እንጂ ይሄንን ሳደርግ፣ cleanse ስናደርግ፣ ሁሌ ፊታችንን ስናደርግ እንትን አንገታችንንም መርሳት የለብንም። ምክንያቱም የተለያየ color ከሚሆንብን ሁለቱንም አንድ ላይ ብንንከባከባቸው በጣም ቆንጆ ውጤት እናያለን ማለት ነው። እኔ ታጥቤ ፊቴን ጽዱ አድርጌ ደግሞ ተመልሼ እመጣና የፊቱን scrub ደግሞ እንሰራና ፊታችንን scrub እናደርጋለን ማለት ነው። Cleanser ኡ እንግዲህ ይሄንን ይመስላል ማለት ነው። እንግዲህ ካሜራው ላይ ይታይ አይታይ አላቅም። ለእኔ ግን በጣም ለውጥ አለው። በጣም ፊቴ ፍትትት ነገር ብሎልኛል። እንዲሁም ደግሞ የሆነ refresh የሚያደርግ ስሜት አለው። እስቲ ሞክሩትና ደግሞ እናንተ ውጤቱን ትነግሩኛላችሁ። ተመልሼ እመጣለሁ። እሺ እንግዲህ ውድ ተመልካቾቼ፣ እንግዲህ ይኸው ፊቴን አጽድቼ መጥቻለሁኝ። እኔ በጣም ደስ የሚል ስሜት ነው የተሰማኝ። ፊቴ ላይ ይታወቅ አይታወቅ አላቅም፣ ግን በጣም clean አድርጎልኛል። ምንም አይነት ነገር እንግዲህ አልተቀባሁም። በጣም ንጹህ የሆነ ፊት ሰጥቶኛል ማለት ነው። Already ቆሻሻውን በደንብ አውጥቶልኛል። ነገር ግን አሁን ደግሞ scrub ኣችንን እንሰራለን ማለት ነው። እንግዲህ ቅድም ያሳየኋችሁ የብርቱካን paste አጥልለን ያወጣነው የልጣጩ paste ኡ አለ። እሱን እንጠቀማለን። እንዲሁም ደግሞ ቅድም እንዳሳየኋችሁ ከእሱ ጋር የምናቀላቅለው የስኳር ነው ማለት ነው። አንድ የብርቱካኑን ያጠለልነውን፣ የልጣጩን ያጠለልነውን እንጠቀማለን አንድ ማንኪያ። እንዲሁም ደግሞ ስኳራችንን አንድ ማንኪያ እንጨምርበታለን፣ እናቀላቅለዋለን። ከዛ ደግሞ የሚያስፈልገን እርጎ ነው። እርጓችንን ተጠቅመናል። እርጎም አንድ ማንኪያ እናደርጋለን። ለፊታችን ስለሚሆን ያን ያህል ብዙ ነገር አያስፈልገንም። ከ aloe vera gel ኡ ደግሞ ሬት ማለት ነው። ያው ሬቱን አንድ ማንኪያ ባይሞላም ሩብ ነገር ተጠቅሜያለሁኝ። እሱን አድርጌያለሁኝ። እናንተ እንደምትወዱት ለፊታችሁ እንደምትጠቀሙት ያህል መጠቀም ትችላላችሁ ማለት ነው። ያን ያህል ጉዳት የለውም። By the way መጥቀስ የረሳሁት ነገር ይሄ የምንሰራቸው ነገሮች በሙሉ ለየትኛውም ቆዳ አይነት የሚሆኑ ናቸው። ያን ያህል የሚጎዳ ነገር የላቸውም። ሁሉም ለየትኛውም አይነት ቆዳ የሚሆኑ ናቸው። እንዲሁም ደግሞ የመጀመሪያችሁ የምትሰሩ ከሆነ እንደዚህ አይነት ውህዶችን ሁሌ ፊታችሁ ላይ ከመጠቀማችሁ በፊት እጃችሁ ላይ ትንሽ ቀባ አድርጋችሁ ለትንሽ ለ5 ደቂቃ፣ 5 ደቂቃም ባይሆን 3 ደቂቃ ምናምን ያህል አቆዩትና ፊታችሁ ላይ ወይ እጃችሁ ላይ ለውጥ ካለ ወይ ሽፍ ማለትና ወይ ደግሞ የማሳከክ አይነት ስሜት ከተሰማችሁ ባትጠቀሙት ይመረጣል ማለት ነው። እና ያን ያህል ምንም አይነት ጉዳት የሌላቸው ተፈጥሯዊ ነገሮችን ነው የምንጠቀመው። ነገር ግን አንዳንድ ሰው ያው አይታወቅም፣ ያለባችሁ ሰዎች ስለሚኖር መጠንቀቁ አይከፋም ብዬ አስባለሁኝ። እንግዲህ scrub ኣችን ready ነው። እንዳልኳችሁ 1 ማንኪያ ስኳር፣ 1 ማንኪያ የብርቱካን የፈጨነው የብርቱካኑን ጭማቂውን ያጠለልነውን እንጠቀማለን ማለት ነው። እንዲሁም ደግሞ እርጎ ጨምሬበታለሁ። ስለዚህ ሶስት ነገር ነው የተቀላቀለው ማለት ነው። እንግዲህ ይህንን ለመጠቀም እንደ ቅድሙ እንትን እጠቀማለሁ ማለት ነው። ጥጤን እጠቀማለሁ። እናንተ በፈለጋችሁት በሚመቻችሁ። አንዳንድ ሰው ብሩሽ አለው፣ በብሩሽ ይጠቀማል። እኔ በጣም የምወደው እጄን መጠቀም እወዳለሁ፣ ግን ጥጥም ጠቃሚ ነው። ስለዚህ በደንብ ዛቅ እያደረግኩ አወጣለሁ ማለት ነው። በደንብ scrub ለማድረግ ይመቸኛል። እንግዲህ ጀምራለን ማለት ነው። እንግዲህ እናንተ ይሄንን ቪዲዮ ስታዩት መጀመሪያ የሚያስፈልጉትን ነገሮች ready አድርጋችሁ ከኔ ጋር ስሰራው አንድ ላይ እየሰራችሁ ማድረግ ትችላላችሁ ማለት ነው። እንግዲህ ስኳሩ በደንብ ፊታችን እንድናሸውና scrub እንድናደርግበት ይጠቅመናል። ብርቱካኑም እንዳልኳችሁ ቆዳ የማስወገድ አቅም አለው። እርጎም ደግሞ እርጎ ነው፣ በጣም ቆንጆ ነው ለቆዳችን፣ በጣም ብዙ ጠቀሜታ ይሰጣል ማለት ነው። እንግዲህ ይህንን እናደርግና ከዛ በደንብ እናሸዋለን ማለት ነው። አሁን እንግዲህ እጄን የምጠቀምበት ጊዜ ይመጣል ማለት ነው። በእጃችን በደንብ ትንሽ ማሸት ይጠይቃል። ቅድም እንዳልኳችሁ በምታሹበት ጊዜ ጥንቃቄ ይፈልጋል ማለት ነው። በጣም በጣም በጥንቃቄ በጣም ብዙ ሳትጫኑት ፊታችሁን scrub አድርጉት ማለት ነው። ቆሻሻ ይበዛዋል ብላችሁ የምታስቡበት ቦታ ላይ እንደዚህ ክብ እየሰራችሁ እንደዚህ ማጽዳቱ ተመራጭ ነው ማለት ነው። እንደዚህ እያደረግኩኝ አጸደዋለሁ። ይህንን እንግዲህ at least ለ2 ደቂቃ ምናምን ያህል መጠቀም ትችላላችሁ። ያው scrub ስለሆነ ካሸነው በኋላ እንታጠባለን ማለት ነው። በንጹህ ውሃ ነው የምንታጠበው አሁንም ቢሆን እና ከዛ ታጥበን ደግሞ እንደገና የፊታችንን ማስክ ደግሞ እንሰራለን ማለት ነው። በጣም ደስ የሚል ስሜት አለው። እውነት ለመናገር እውነቴን ነው፣ በጣም ደስ ይላል። ደስ የሚል ስሜት አለው። በተለይ ስኳሩ የፊትን እንትን ያፍታታል። እንዲሁም እንደዚህ ማሸቱ ብዙ ጊዜ ፊታችንን የደም ዝውውራችን በጣም ቆንጆ እንዲሆን ያደርጋል እና የደም ዝውውራችን ደግሞ ጥሩ ሲሆን የፊታችን የፊት ምንድን ነው ደም ግባት የሚባል ነገር አለ አይደለ? በእኛ አባባል እንደዛ በጣም ቆንጆ እንዲሆን ፊታችን ወዙ እንዲያምር ያደርጋል ማለት ነው። እንግዲህ ይህንን ይመስላል። እንደዚህ አድርገን እናሸዋለን። በጣም ፊቴ ለስልሶልኛል፣ ይታወቀኛል ገና ካሁኑ። እንግዲህ ታጥቤ ደግሞ አሳያችኋለሁኝ። በጣም ነው የወደድኩት፣ እናንተም እንደምትወዱት እገምታለሁኝ። እንግዲህ ታጥቤ ደግሞ መጥቼ ለውጡን አሳያችኋለሁ። ተመልሼ እመጣለሁ። እሺ እንግዲህ ውድ ተመልካቾቼ እንግዲህ ተመልሼ መጥቻለሁ። እንግዲህ ይታያችሁ አይታያችሁ እንግዲህ እርግጠኛ አይደለሁም። ትንሽ ለማስተያየት ያህል የአንገቴ ቆዳ እና የፊቴን ቆዳ ማየት ትችላላችሁ። ለውጡን እንግዲህ ወዲያው ነው የሚያሳየን ብያችኋለሁ። ለእኔ በጣም ፊቴን ስነካው በጣም ለስላሳ እንዲሆን አድርጎታል። እንዲሁም ደግሞ የመወጠር ነገር አለው። Like የመጥፎ መወጠር ሳይሆን ፊትን የሆነ ፍክት የማድረግ አይነት አለው። እንግዲህ እኔ በጣም ወድጀዋለሁኝ። እናንተም እንግዲህ እንድትጠቀሙበት መክራችኋለሁ። እውነቴን ነው፣ ወዲያው ነው ለውጥ የምታዩት። በተለይ ደግሞ ፀሐይ ላይ ብዙ ጊዜ የምታሳልፉ ከሆነ፣ በፀሐይ የተጎዳ ቆዳ ካላችሁ በተለይ ለፊታችሁ መጠቀም ትችላላችሁ። ለማንኛውም ደግሞ ከፊት ሌላ ሌላም ቆዳችሁን እንደፈለጋችሁ መቀባት ትችላላችሁ። በተለይ አንዳንዴ ደግሞ መኪና በሚነዳበት ጊዜ ፀሐይ የሚመታን ቦታ ይጠቁራልና አብዛኛውን ጊዜ እሱንም መጠቀም ይቻላል ማለት ነው። እኔ የእውነት ለውጡ ታይቶኛል። እንግዲህ እናንተም እስቲ አስተያየታችሁን ጻፉልኝ። በጣም ለውጥ አለው ማለት ነው። አሁን ደግሞ ማስኩን እንሰራለን ማለት ነው። ማስኩን ለመጠቀም ደግሞ የሚያስፈልገን ቅድም ያሳየኋችሁ የተፈጨው የብርቱካን ፈሳሹ ነው ማለት ነው። ይሄ አጥልለን ያወጣነው ቀጠን ያለው የብርቱካን part ማለት ነው የሚያስፈልገን። እሱን አንድ ማንኪያ እንጠቀማለን ማለት ነው።
እሱን እናደርግና ከዛ ደግሞ እርጎ ያስፈልገናል። እርጎ ቅድም ካሳየኋችሁ ላይ አንድ ማንኪያ ቀንሼ አደርጋለሁኝ ማለት ነው። እንግዲህ እርጎ በጣም ብዙ ጥቅም አለው። ፊትን የማፍታታት፣ በጣም ቆንጆ መልክ እንዲኖረን ያደርግልናል ማለት ነው። አንድ ማንኪያ እርጎ ካደረግን በኋላ አንድ ማንኪያ ደግሞ ማር እንጠቀማለን ማለት ነው። ማርም እንግዲህ የራሱ ጥቅሞች አሉት። በተለይ ደግሞ በጣም ፊታችን ቶሎ እንዳያረጅ የመወጠር ባህሪ ያለው ማር እንግዲህ በጣም በመድኃኒትነቱ ይታወቃል። በተለይ በምንበላበትም ጊዜ ለተለያዩ ነገሮች ጥቅም እንዳለው ብዙ ጥናቶች ያሳያሉ ማለት ነው። ስለዚህ በጣም ብዙ ጥቅም አለው። አሁን እርጓችንን አድርገናል። የብርቱካናችንን የጭማቂውን ያጠለልነውን ጭማቂ አድርገናል ማለት ነው። እንዲሁም ደግሞ ማር ተጠቅመናል። አንዳንድ ማንኪያ ነው ሁሉንም የተጠቀምኩት። እንዲሁም ደግሞ አንድ ማንኪያ የእሬት ጭማቂ ማለት ነው። እሱን አድርጌያለሁኝ። ያው ሊተርፋችሁ ይችላል። ብዙ ጊዜ እንደዚህ አይነት ውህዶችን ማስቀመጥ አልመክርም፣ ግን ግዴታ ከመጣል ብላችሁ የምታስቀምጡ ከሆነ በተቻለ መጠን በንጹህ እቃ አድርጋችሁ ማስቀመጥ ይመከራል ማለት ነው። እንግዲህ ውህዳችንን እንጠቀማለን ማለት ነው። በጣም ደስ የሚል፣ ሲታይ ራሱ ደስ ይላል። እንግዲህ ፊታችን ላይ እንቀባዋለን ማለት ነው። ይሄኛው እንግዲህ ለትንሽ ሰዓት፣ ለትንሽ ደቂቃ ያህል ፊታችን ላይ እንተወዋለን። በተለይ አሁን ቆዳችን በደንብ ቆሻሻውን ስላወጣነው እና cleanse ስላደረግነው፣ scrub ስላደረግነው የፊታችን ቆዳ ቀዳዶች ክፍት ስለሚሆኑ አሁን የምንቀባውን የተለያዩ fruit ኦች የእነሱን ቫይታሚን፣ የተለያዩ ነገሮች፣ ንጥረ ነገሮችን ወደ ውስጥ መጥቶ እንዲገባ እድል እንሰጠዋለን ማለት ነው። እንደዚህ እያደረግኩ ቀባዋለሁ። በጣም ደስ ይላል ፊት ላይ ሲሆን ስሜቱ በጣም ደስ ይላል ማለት ነው። ጥቅሙ ደግሞ በጣም ብዙ ነው። እንግዲህ ፊት እንዳያረጅ፣ በተለይ እኛ ሴቶች በጣም ፊታችን ላይ እንግዲህ ብዙ ጊዜ ሜካፕ በብዛት የምንጠቀም ከሆነ ፊታችን ቶሎ እንዲያረጅ ምክንያት ይሆነዋል ማለት ነው። ስለዚህ በተቻለ መጠን እንደው ግዴታ መጠቀም ካለብን ሜካፕ እንደነዚህ አይነት ውህዶች እየተጠቀምን ቆዳችንን ማደስ እና ማከም ይኖርብናል ማለት ነው። በየጊዜው እነዚህን ነገሮች እያደረግን ማድረግ ይኖርብናል ማለት ነው። እንግዲህ ይህን ያህል ቀብቼዋለሁ። ፊቴ በደንብ ራስ ብሏል። ለትንሽ ደቂቃዎች ያህል፣ at least ለ10 ደቂቃ ያህል ፊቴ ላይ ተወዋለሁ ማለት ነው። የማሩን፣ የእርጎውን እንዲሁም ደግሞ ምንድን ነው የብርቱካኑን ጥቅሞች እንዳለ የሚሰጡትን ቫይታሚኖች ወደ ውስጥ ንጥረ ነገሮቹን እንዲያስገባ ጊዜ እንሰጠዋለን ማለት ነው። እንደዚህ እናደርገዋለን። እንዳልኳችሁ እንግዲህ ያው እናንተ ስትጠቀሙ ፊታችሁን ብቻ አለማድረግ ነው። አንገታችሁንም በደንብ መቀባት ይኖርባችኋል። አንድ አይነት የሚያምር መልክ እንዲሰጠን ያደርጋል ማለት ነው። ይሄንን እንግዲህ ለትንሽ ሰዓታት አየር እንዲመታውና እላያችን ላይ ሆኖ በደንብ absorb እንዲያደርገው ጊዜ እንሰጠዋለን ማለት ነው። እንግዲህ እስከ መጨረሻው ድረስ አብራችሁኝ ሁኑ። ታጥቤ መጥቼ ደግሞ አሳያችኋለሁ ለውጡን። እስካሁን አብራችሁኝ ስለሆናችሁም አመሰግናለሁ። እንግዲህ እንገናኛለን መልሰን ማለት ነው። አብራችሁኝ ሁኑ። እሺ እንግዲህ ውድ ተመልካቾቼ ይኸው ተመልሼ መጥቻለሁ። እንግዲህ እንደምታዩት ፊቴ ላይ ምንም አይነት ነገር የተቀባሁት ነገር የለም። በጣም ደስ የሚል ለስላሳ ፊት ሰጥቶኛል። በጣም ወድጀዋለሁኝ። እንደገና ደግሞ ፍትትት ያለ በጣም ደስ የሚል ስሜት አለው። እስቲ እናንተም እንግዲህ ተጠቀሙትና ውጤቱን ንገሩኝ። በጣም ቆንጆ ነው። በጣም ደስ ይላል። At least በሳምንት አንዴ እነዚህን ሶስቱንም መጠቀም ይቻላል። እንዲሁም ደግሞ cleanser ኡንም በየቀኑ መጠቀም ትችላላችሁ። ምንም አይነት ነገር ከመቀባባታችሁ በፊት ይህንን cleanse ማድረግ ትችላላችሁ ማለት ነው። እንግዲህ scrub በጣም በየቀኑ ባታደርጉት ይመረጣል። ምክንያቱም የፊታችሁን የተፈጥሯዊ ወዙን እንዲጠፋና ለድርቀት ልትዳረጉ ስለሚችል at least በሳምንት አንዴ እሱን መጠቀም ይመከራል ማለት ነው። እኔ በጣም ወድጀዋለሁ። እስካሁን ድረስ ፊቴ ላይ ምንም አይነት ነገር አልተቀባሁም። በጣም ደስ ብሎኛል። እውነት እናንተም ትወዱታላችሁ፣ ተጠቀሙት እና ደግሞ ተጠቅማችሁ ውጤቱን እንድትነግሩኝ እንግዲህ ጠይቃችኋለሁ ማለት ነው። እስካሁን ድረስ አብራችሁኝ ስለቆያችሁ በጣም በጣም እጅጉን አድርጌ አመሰግናችኋለሁ። እንግዲህ ይህንን ፕሮግራም ከወደዳችሁት፣ የዘመናዊት ፕሮግራምን ቻናልን ከወደዳችሁት subscribe ማድረግ አትርሱ፣ like አድርጉት። እንዲሁም ደግሞ ለጓደኞቻችሁ ለቤተሰቦቻችሁ ይጠቅማል ካላችሁ share አድርጉላቸው። አብራችሁኝ ስለነበራችሁ እጅጉን አመሰግናለሁኝ። መልካም ሁኑልኝ። ቻው፣ ደህና ዋሉ።